ሶዶም እና ጎሞራ የመሰለው የሎስ አንጀለሱ ቃጠሎ፣ በከተማዋ የሚኖሩ ኢትዮጵያውያን አድኑን ጥሪ። ሳይንስ ዓለም አሁን ባለው ሁኔታ የምትቀጥል ከሆነ በእርግጥም ከባድ የተባለ ፈተና መጋፈጥ ግድ ይላታል በማለት ያስረዳል። የሳይንሱ ዓለም ምድር ለመመሰቃቀሏ እንደ ምክንያት ሲያስረዳም ደግሞ የሕዝብ ቁጥር መጨመርንና በዚያ ሳቢያ የተፈጥሮ መጎዳትን ያነሳል። ይህ መነሻ በማድረግም ዛሬ ዓለማችን ላይ እየተፈጠረ ያለው የበረዶ መቅለጥ፣ የጎርፍ ሱናሚ፣ የሰደድ እሳትና ለሌሎችም ሰው ሰራሽና የተፈጥሮ አደጋዎች በምክንያትነት ያስረዳል። ወደ እምነት ተቋማት ስንመጣ ደግሞ ዓለማችን ላይ እየተከሰተ ያለው የተፈጥሮ አደጋ የሰው ልጅ ፈጣሪውን ባሳዘነ ጊዜ የሚከሰት ነውና ስለዚህ እየሄድንበት ካለው የጥፋት መንገድ ተመልሰን ወደ አምላካችን ልንጮህ ይገባል በማለት ያስተምራሉ። ለዚህም እንደ ማሳያ በክርስትና አስተምሮ በመጽሐፍ ቅዱስ ላይ የተጻፈው የሶዶምና ገሞራ ታሪክ በግንባር ቀደምትነት ይነሳል። ብቻ ግን እዚህ ጋር ሳይንሱም እምነቱም አንድ የጋራ መግባቢያ እንዳላቸው መረዳት ይቻላል። ይኸውም ሳይንሱም ሆነ እምነቱ ዛሬ ኢትዮጵያ እየተፈተነችበት ያለው የተፈጥሮ አደጋ ምክንያቱ ይለያይ እንጂ ስር መሰረቱ የሰው ልጅ የዕለት ተዕለት እንቅስቃሴ ስለመሆኑ በሁለቱም ወገን ተገልጿል። ይህንን መነሻ በማድረግ ወደ ሰሞነኛ የሀገራችን አልፎም የዓለም አቀፍ የተፈጥሮ አደጋዎችና ያልተለመዱ ትዕይንቶች ስንመጣ በርካቶች የራሳቸውን አመክንዮ በማንሳት በርካታ ትንታኔ እየሰጡበት ይገኛሉ። እኛም በዛሬው ጥንቅራችን ዛሬ ዓለም እየተፈተነችበት ያለችበትን የተፈጥሮ ዶፍ ተከትሎ እየወጡ ያሉ መረጃዎችን ልንዳስስ ወደናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ።
ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ ፔንትሃውሶች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጀነሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት።
የእምነት ተቋማት ዛሬ ዓለማችን ላይ የተከሰቱ ያሉት የተፈጥሮ አደጋ የሰው ልጅ ፈጣሪውን ባሳዘነ ጊዜ የሚከሰት ነውና ስለዚህ እየሄድንበት ካለው የጥፋት መንገድ ተመልሰን ወደ አምላካችን ልንጮህ ይገባል በማለት ያስተምራሉ። ለዚህም እንደ ማሳያ በክርስትና አስተምሮ በመጽሐፍ ቅዱስ ላይ የተጻፈው የሶዶምና ገሞራ ታሪክ በግንባር ቀደምትነት ይነሳል። በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 19 ላይ ከሰማይ በዘነበ እሳት አማካኝነት የሶዶምና ገሞራ ከተሞች መጥፋታቸውን ተጠቅሶ አግኝተነዋል። ይህ ሃይማኖታዊ አስተምህሮ መነሻ በማድረግ አዲስ የወጣ ሳይንሳዊ ጥናት ደግሞ ከ3 እና 4 ሺህ ዓመታት በፊት በዮርዳኖስ ሸለቆ ውስጥ ትገኝ የነበረች ጥንታዊቷ የታል ኤል ሐማም ከተማ በ1650 ዓመተ ዓለም ላይ ከውሃ የወረደ ኃይለኛ meteorite ስብስብ ባደረሰው ፍንዳታ cosmic airburst ተመታ መጥፋቷን ያመለክታል። ተመራማሪዎቹ በጥናታቸው ላይ እንዳስቀመጡት ክስተቱ እንደ አውሮፓውያን አቆጣጠር በ1908 ከተከሰተውና ሂሮሺማ ላይ ከተጣለው ቦምብ 1000 እጥፍ የላቀ ኃይልን ከለቀቀ የቱንጋስካ ፍንዳታ የላቀ ነበር። የጥናት ቡድኑ ባመላከተው መሰረት ጥንት ከተማዋ ትገኝበት በነበረው ቦታ ላይ 1.5 ሜትር የሚወፍር የካርበን አመድ ድብቅ የሆነ አጥፊ ሽፋን ለብሶ የተገኘ ሲሆን ሽፋኑ ምናልባትም ከታሪኩ መነሻ ወቅት ጋር ሊመሳሰል እንደሚችልም ተጠቁመዋል። በመጽሐፍ ቅዱስ በተቀመጠ ታሪክ ላይ የሚጠቀሱት ነገሮች የሜትሮይት ስብስብ ምድር ላይ ሲወርድ ጋር ከሚታየው ጋር የሚመሳሰሉ ናቸው። ቢሆንም የጠፋችው ከተማ ግን በብሉይ ኪዳን ላይ የተጠቀሰችው የሶዶም ከተማ መሆኗን የማረጋገጥ ምንም አይነት ሳይንሳዊ ማስረጃ እንዳላገኙ ተመራማሪዎች ይናገራሉ። ይህ በእንዲህ እንዳለ ግን የታል ኤል ሐማም በዚህ መልኩ መጥፋት ላይ መጽሐፍ ቅዱስ ላይ ለሰፈረው ታሪክ መነሻ ሊሆን ይችላል ሲሉ ጥርጣሬያቸውን ይገልጻሉ። ብቻ ዓለም ከተፈጥሮ ጋር በእጅጉ የተጣላች እስኪመስል ድረስ በቴክኖሎጂ የተራቀቁ ሀያላኑ ሀገራት ሳይቀር በእጅጉ እየተፈተኑ ይገኛሉ። ከሀያላኑ መካከል ዋነኛው የሆነችው እና በተለይም በቴክኖሎጂ ልቃ ዓለም እጁን በአፉ ጭኖ የሚደመምባት ቻይና ከሰሞኑ በርዕደ መሬት መንቀጥቀጥ ክፉኛ አዝናለች። በአደጋው በርካታ ዜጎቿን ያጣች ሲሆን በሚሊዮን ዶላሮች የሚቆጠር ሀብት ንብረቷም ወድሟል። በወዲያ ደግሞ የምዕራባውያኗ ቁንጮ ገናናው አሜሪካም ዛሬ ድረስ በሰደድ እሳት እየተገረፈች ትገኛለች። ወደኛዋ ኢትዮጵያ ስንመጣ እንዲሁም ምንም እንኳን ከሌሎች ሀገር አንጻር ሲታይ ተመስገን ባስባለ ቢሆንም በዚሁ እየተደጋገመ ባለው መሬት መንቀጥቀጥ ሳቢያ በርካቶች የሞቀ ቤታቸውን ጥለው ለመሰደድ ተገደዋል። ብቻ ይህ የተፈጥሮ አደጋ አገሪቱ ተፈጥሯዊ የመልክዓ ምድር አቀማመጥ አይነቱ ይለያይ እንጂ ጉዳቱ በእጅጉ የከፋ የሚባል ደረጃ ላይ ደርሷል። በዚህ በሰሞነኛ የተፈጥሮ አደጋ ገፈት ቀማሽ ከመሆኑት ሀገራት መካከል ደግሞ ሀያላኗ አሜሪካ ግንባር ቀደም ሆናለች። በአሜሪካ በተለይ በብዙ ኢትዮጵያውያን መኖሪያ በሆነችው ሎስ አንጀለስ ከተማ የተቀሰቀሰው ሰደድ እሳት አስከፊ የሚባል ጉዳት አድርሷል። ሎስ አንጀለስና አካባቢው ከዋሽንግተን ዲሲ እና አካባቢዋ ቀጥሎ አሜሪካ ውስጥ ከፍተኛ ኢትዮጵያውያን እና ትውልደ ኢትዮጵያውያን የሚኖሩበት አካባቢ ነው። ከመኖርም በላይ ደግሞ በዚህ ስፍራ በርካታ ቤትን ጨምሮ ትላልቅ ሀብት ንብረት አፍርተው የሚንቀሳቀሱበት አካባቢ ነው። በዚህም አሁን በአካባቢው ከተከሰተው ጥፋት አንጻር በርካታ ኢትዮጵያውያን የጉዳቱ ተጠቂ መሆናቸው ነው እየተገለጸ ያለው። የተቀሰቀሰው ሰደድ እሳትን ተከትሎ በርካቶች ስፍራውን ለቀው እየሸሹ ነው። እስካሁን ባለው መረጃ ይህ ሰደድ እሳት ከ135 ቢሊዮን ዶላር በላይ የሚገመት ንብረት እንዳወደመ ተገልጿል። በከፍተኛ ፍጥነት እየዛመተ ያለው ይህ የሎስ አንጀለስ ሰደድ እሳት በአሜሪካ ታሪክ ከፍተኛ ውድመት ያስከተለ እንደሆነም ተነግሯል። በዩናይትድ ስቴትስ ሎስ አንጀለስ በሚገኝ ደን ውስጥ ተቀስቅሶ ከቁጥጥር ውጪ የሆነው ይህ ሰደድ እሳት በተለይ በደቡባዊ ካሊፎርኒያ ከፍተኛ የአቧራ ክምችቶችን ጨምሮ አስከፊ የአየር ብክለት ማስከተሉም ተሰምቷል። ታዲያ በዚህ ግዛት በተለይም የብዙ ኢትዮጵያውያን መኖሪያ በሆነችው ሎስ አንጀለስ ከተማ አቅራቢያ ቃጠሎ በርትቷል ተብሏል። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ ሰደድ እሳት ይህ መረጃ እስከተጠናከረበት ጊዜ ድረስ 10 ሰዎች ለሞት የተጋለጡ ሲሆን ከ137 ሺህ ሰዎች ደግሞ በላይ ተፈናቅለዋል። ፓሊሳድስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቱ ትልቁ ነው። የፓሲፊክ ፓሊሳድስ አካባቢን ጨምሮ ከ17200 ሄክታር በላይ የሚሸፍን ሰፊ ግዛትን አውድሟል። ኢቶን የተሰኘው ደግሞ በሰሜን የሎስ አንጀለስ አልታዴና ባሉ ከተሞች የዛመተ የሚገኝ ሲሆን 10600 ሄክታር መሬትን በመሸፈን በግዛቲቱ ሁለተኛው ትልቁ እሳት ሆኗል። ሶስተኛው ሰደድ እሳት ኸረስት የሚሰኝ ሲሆን ማክሰኞ ዕለት ተከስቶ ከሳን ፈርዲናንዶ በስተሰሜን በኩል የዛመተ ይገኛል። ይህ እሳት 855 ሄክታርን ይሸፍናል። ሌላኛው ሊዲያ ረቡዕ ከሰዓት ደግሞ በኋላ ደግሞ በሎስ አንጀለስ በሰሜን በኩል ተራራማ አንስቶ አካባቢው ተቀስቅሶ ወደ 350 ሄክታር መሬት በመሸፈን ማውደሙ ተሰምቷል። ከሰሞኑ አስከፊ የተባለ የተፈጥሮ አደጋ ያስተናገደችው ሌላኛው ሀገር ደግሞ ቻይና ከ120 በላይ ዜጎቿን በሞት አጥታለች። በቻይና ቲቤት ግዛት ውስጥ በደረሰው የርዕደ መሬት አደጋ የሟቾች ቁጥር ከ120 በላይ ያለፈ ሲሆን ቢያንስ 3600 ቤቶች መውደማቸው በመጀመሪያ የተደረገው ቆጠራ አሃዛዊ መረጃ ያመለክታል። በቻይናዋ በሂማሊያ ተራሮች ስር የምትገኘው ቲቤት ግዛት ውስጥ በተከሰተው ከባድ የርዕደ መሬት አደጋ በመጠኑ በሬክተር ስኬል 6.8 የተለካ ሲሆን ይህም በግዛቲቱ ውስጥ በቅርብ ዓመታት ከተመዘገቡት ውስጥ ከፍተኛው ነው። አደጋው በጣም የከፋ ከመሆኑ የተነሳ እስከ ጎረቤት ሀገራት ዘልቆ የህንድ፣ ቡታን እና ኔፓል ህንፃዎችን አንቀጥቅጧል። ከዚህም አልፎ በተለይም በኔፓል በሰው ህይወት ላይ ጉዳት አያድርስ እንጂ ህንፃዎችን ፈራርሰዋል። የኔፓል ቲቤት ድንበርም ተዘግቷል። ብቻ ይህ በሁለቱ የዓለማችን ሀያል ሀገራት የተከሰተው የተፈጥሮ አደጋ በዓለም ዙሪያ ከሰሞኑ ከተከሰቱት መካከል የዓለም መገናኛ ብዙሃን ሰፊ ሽፋን የሰጡ ሲሆን ይሁን እንጂ ሌሎች ትኩረት ያልተሰጡ በርካታ አስደንጋጭ ክስተቶች እንዳሉ መረጃዎች ይጠቁማሉ። ይህ በእንዲህ እንዳለ ወደ ሀገራችን ስንመለስ ከሰሞኑ በተከሰተው የመሬት መንቀጥቀጥ የፍርሃት ቆፈን ተሸብበን ሳለ በደቡብ ኢትዮጵያ የሀገራችን ክፍል ሰማይ ላይ ያልተለመደ ክስተት ተስተውሏል።
አሁን ከዚህ ሳንወጣ በሰሜኑ ሀገራችን ክፍል ሌላ አሳዛኝ መረጃ ወጥቷል። በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ በ11 ቀበሌዎች የሰብል ምርት ላይ ከፍተኛ ቃጠሎም ተከስቷል። በዋድላ ወረዳ በተለያዩ ቀበሌዎች ምክንያቱ ባልታወቀ የእሳት ቃጠሎ 154 አርሶ አደሮች የሰብል ክምር መቃጠሉን ተመዝግበዋል። ይህ የእሳት ቃጠሎ በወረዳው በተለያዩ ቀበሌዎች የተከሰተ ሲሆን እስካሁን ባለው መረጃ 770 የሚሆኑ የህብረተሰብ ክፍሎች የጉዳቱ ሰለባ ሆነዋል ተብሏል። በቃጠሎ 4500 ኩንታል የሚሆን የእህል ክምችት ጉዳት የደረሰ ሲሆን ይህም ከ32 ሚሊዮን ብር በላይ ይገመታል ነው የተባለው። በዚህም በእሳት ቃጠሎ እየተፈተነ የሚገኘው የብርቅዬ እንስሳት መገኛ የሆነው የሰሜን ተራሮች ብሔራዊ ፓርክም እንዲሁ በግንዛቤ ክፍተት ለቃጠሎ ዛሬም ድረስ ተጋላጭ መሆኑን የዞኑ ባህልና ቱሪዝም ሚኒስቴር ገልጿል። ሌላኛው ከሰሞኑ በደቡብ ኢትዮጵያ የሀገራችን ሰማይ ላይ ያልተለመደ ክስተት መስተዋሉን አስመልክቶ የተለያዩ ተቋማት መረጃዎችን እያጋሩ ይገኛሉ። በዚህም ምሽት በደቡብ ኢትዮጵያ ሰማይ ላይ የታየው ክስተት የሰው ሰራሽ ወይም የጠፈር ስብርባሪ ወደ ምድር ንፍቀ ክበብ ሊመለስ ሲል የተፈጠረ መሆኑን የአውሮፓ ስፔስ ሳይንስ አስታውቋል። ስብርባሪው የቻይና ቤጂንግ 19 መንኮራኩር ሊሆን እንደሚችልም ተጠቁሞ ነበር። ሐሙስ ከምሽቱ 1 ሰዓት ተኩል ገደማ በደቡብ ኢትዮጵያ ባሉ በርካታ ዞኖች አንድ ግዙፍ ክስተት ሰማይ ላይ መታየቱን በአካባቢ ያሉ ሰዎች መመልከታቸውን በምስሎች አስደግፈው ነበር ያስታወቁት። በዚህ ዙሪያ ማብራሪያ የሰጠው የአውሮፓ ስፔስ ሳይንስ ኤጀንሲ European Space Agency በኢትዮጵያ የታየው ክስተት ሰው ሰራሽ የጠፈር ቁስ ስብርባሪ ወደ ምድር ንፍቀ ክበብ ሲመለስ re-entry ሲያደርግ መሆኑን አብራርቷል። ኤጀንሲው አክሎም ስብርባሪው የቻይናው ቤጂያን 19 ሊሆን እንደሚችል ጨምሮ ገልጿል። በየዓመቱ ከ100 ቶን በላይ የሰው ሰራሽ የጠፈር ቁሶች ከቁጥጥር ውጭ ሆነው ወደ መሬት ይመለሳሉ ብሎ መረጃውን ለመሰረት ሚዲያ ያጋራው የአውሮፓ ስፔስ ሳይንስ ኤጀንሲ ይህም በየዓመቱ መቶዎች የሚቆጠሩ ክስተቶች መታየታቸው ምክንያት ነው ብሏል። አክሎም እያንዳንዱ መሬት ላይ ሊወድቅ ይችላል፣ ነገር ግን እንደ ጠፈር ሮኬት ያሉ ሁሉም ቁሶችን ተቆጣጥሮ ሰው ወደማይኖርበት አካባቢ እንዲወድቅ ማድረግ አይቻልም። አነስተኛ ቁሶች ራሳቸው ተቀጣጥለው ያልቃሉ። ትልልቅ አካላት ግን ተቆጣጥሮ ወደ ምድር መመለስ ገና እያደረገ ያለ ቴክኖሎጂ እድገቱ ዘገምተኛ ነው በማለት የኤጀንሲው ቃል አቀባይ ተናግሯል። የኢትዮጵያ ኢኖቬሽን እና ቴክኖሎጂ ሚኒስቴር የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በበኩሉ እየተቀጣጠለ ተቆራርጦ ወደ ምድር ሲጓዝ የታየው ቁስ በርካቶች አማራጮችን መካከል አንዱ ሊከሰት እንደሚችል በማለት ምልከታውን አስቀምጧል። በዚህም በሰው ሰራሽ የ space ቁሶች ምክንያት የተከሰተ ሊሆን ይችላል በማለት ከውሃ ወደ ምድር ሊወርዱ የሚችሉ ሰው ሰራሽ space አካላት space debris ተብለው የሚጠሩ መሆናቸውን ገልጿል። በዚህም በዋናነት የአገልግሎት ጊዜያቸውን ካጠናቀቁ የሳተላይት ቁርጥራጮች ወይም ደግሞ በስራ ላይ ካሉ ሳተላይቶች ወይም ደግሞ ህዋን ለማምጠቅ የሚያገለግሉ ሮኬቶች በቴክኒካዊ ጉድለት የተወሰነ ፍላጎታቸው ከፍተኛ ክፍላቸው ከቁጥጥር ውጭ ሆኖ ወደ መሬት በስበት ኃይል ተምዘግዝገው የሚመጣበት ክስተት ነው በማለት ለዚህ እንደ ማሳያ አድርገን ልናቀርብ የምንችለው የኬንያ ስፔስ ኤጀንሲ ማረጋገጫ የሰጠበት እንደ አውሮፓውያን አቆጣጠር በታህሳስ 30 ቀን 2024 በኬንያ ሙኩኩ በተባለች የገጠር መንደር የተገኘው ከህዋ ወደ ምድር እየተቀጣጠለ የመጣና በመንደሯ ያረፈ ሰው ሰራሽ የ space ቁስን ነው ብሏል። የተቋሙ ሁለተኛው ምልከታ ደግሞ በተፈጥሯዊ የውሃ አካላት ምክንያት የተከሰተ ሊሆን እንደሚችልም የሚገልጽ ነው። በዚህም እንደ አጠቃላይ ከውሃ፣ ከጋላክሲ፣ ከስርዓተ ፀሐይ፣ ከፕላኔቶች እና ከጨረቃዎች አፈጣጠር ጋር ተያይዞ ወደ ፕላኔት ሳይቀይሩ የቀሩ አካላት አስትሮይድ ወይም ኮሜቶች ተብለው ይጠራሉ። ከዚህም ጋር በተያያዘ የሜትሮይድ ክስተት በያዝነው ሳምንት ሊኖር እንደሚችል የአሜሪካው ብሔራዊ የኤሮኖቲክስ እና ስፔስ አስተዳደር ናሳ አስቀድሞ የሰጠው እንደ አውሮፓውያን አቆጣጠር የ2025 ትንበያ ያመለክታል። ይህ ትንበያ እንደ አውሮፓውያን አቆጣጠር ከታህሳስ 26 ቀን 2024 እስከ ጥር 16 ቀን 2025 ዓ.ም ቁጥራቸው እስከ 200 የሚደርሱ Quadrantids ተብለው የሚታወቁ የሜትሮይድ ስብስብ ወደ ምድራችን ሊመጡ እንደሚችሉ ያመለክታል። በትንበያው መሰረት ወደ ምድር ሲቃረቡም ደማቅና የፈካ ብርሃን ረዘም ላለ ጊዜ እንደሚያሳዩም ተጠቁሟል። የጠፈር ስብርባሪ ማለት አገልግሎታቸው ያበቃ ሳተላይቶች፣ ግልጋሎት የማይሰጡ መንኮራኩሮች፣ የሮኬት ማምጠቂያ ተተኳሾች፣ ከጠፈር ላይ ግጭት የተረፉ ስብርባሪዎች እንዲሁም በጠፈር በረራ ወቅት ተገንጥለው ያመለጡ ቁሳቁሶች ሊሆኑ እንደሚችሉ መረጃዎች ይጠቁማሉ። እነዚህ በከፍተኛ ፍጥነት የሚጓዙ ስብርባሪዎች ለሌሎች ሳተላይቶች ስጋት ቢሆኑም መሬት ላይ ላሉ ሰዎች የሚፈጥሩት የሞት ወይም የአካል ጉዳት ስጋት ከ1 ትሪሊዮን ውስጥ አንድ ብቻ መሆኑን The Aerospace Corporation መረጃ ይጠቁማል። በመጨረሻም በሀገራችን በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥን ተከትሎ እየወጡ ያሉ መረጃዎችን አይተን ዝግጅታችንን እንቋጭም። የኢትዮጵያ የአደጋ ስርዓት ስራ አመራር ኮሚሽን ከሰሞኑ በተደጋጋሚ መሬት መንቀጥቀጥ ከተከሰተባቸው አካባቢዎች ከ20 ሺህ በላይ ሰዎችን አውጥቶ ሌሎች ቦታዎች እያሰፈረ መሆኑንም አስታውቋል። ኮሚሽኑ ባወጣው መግለጫ በአፋር ክልል ሁለት ወረዳዎች አዋሽ ፈንታሌና ዱለሳ ለአደጋ ተጋላጭ መሆናቸውን አስታውቆ በአዋሽ ፈንታሌ ካሉ ስድስት ቀበሌዎች 7000 የሚሆኑ ወደ ሌላ ስፍራ ማጓጓዙን ተገልጿል። በተመሳሳይ በዱለሳ ወረዳ ካሉ 20 ሺህ ተጋላጮች መካከል ከ6200 በላይ ሰዎችን አካባቢውን ለቆ እንዳስወጣም ተነግሯል። በኦሮሚያ ክልል ፈንታሌ ወረዳ ካሉ አምስት ተጋላጭ ቀበሌዎች ውስጥ ደግሞ ከ7300 በላይ ሰው እንዳወጣና ቀሪውን 8800 ገደማ ህዝብ በቀጣይ ቀናት ውስጥ ይንቀሳቀሳሉ ተብሏል። ከሰሞኑ በስምጥ ሸለቆ አካባቢ ተደጋግሞ እየተከሰተ ያለው የመሬት መንቀጥቀጥ ከዕለት ዕለት ኃይሉ እየጨመረ መጥቶ ከሰሞኑ በሬክተር ስኬል 5.8 የተመዘገበ ርዕደ መሬት ከፍተኛ ሆኖ ተመዝግቧል። ይህንን ተከትሎ የከሰም ስኳር ፋብሪካን ጨምሮ በርካታ በስፍራውና አጎራባች አካባቢ ባሉ መኖሪያ ቤቶች፣ ህንፃዎች እና የመሰረተ ልማቶች ላይ ጉዳት መድረሱ ታውቋል። እኛም በጦርነትና መሰል የሰው ሰራሽ ችግሮች ጋር ተዳምሮ በተፈጥሮ አደጋ ለምትማቀቀው ዓለም ምሕረት ይገባት ዘንድ በመመኘት ዝግጅታችንን ቋጨን። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያስተምሩና እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቱን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።